ነው። መተዋወቅ አስፈላጊ ነው። መቀራረብ አስፈላጊ ነው። መተባበር አስፈላጊ ነው። መመካከርም አስፈላጊ ነው። መንግስታዊ፣ አገራዊ፣ ህዝባዊ፣ ልማታዊ፣ ሰላማዊ ተግባር መሆኑ ዓለም የተስማማበት ሃይማኖት ያረጋገጠው ጉዳይ ነው። አላህ ነቢያችን የተቀደሰ ቁርአን ሲያወርድላቸው وشاورهم في الأمر፣ በአገር ጉዳይ፣ በሰላም ጉዳይ፣ በአንድነት ጉዳይ አስፈላጊ በሆነ ነገር ሁሉ ብቻህን አትሂድ፣ በሀሳብ ብቻ አትንቀሳቀስ፣ ያንተን ፍላጎት ብቻ አታድርግ። አብረው ያሉትን ሰዎች የምትመራቸውን አቀራርባቸው፣ አማክራቸው። አንደኛ ቀልባቸው ይረካል፣ ደስ ይላቸዋል። በሌላው በኩል ሰላም ያረጋግጣሉ። ለልማት ለእድገት ያግዙሃል፣ ይጣደፋሉና እየተማከርክ ስራ ብሎ በተከበረው ቁርአን ለነቢያችን የማይሻር መልእክት አስተላልፎላቸዋል። ሌላው ይሄ መገናኘት ሆድ ለሆድ ያገናኛል፣ ልብ ለልብ ያገናኛል። የመገናኘት፣ የመተዋወቅ፣ የመመካከር፣ የመተባበር ትርፉ ምንድን ነው? ሰላምን ማረጋገጥ ነው። የበላይን ማክበር ነው። ለበታች ማዘን ነው። ለልማት መጣደፍ ነው። ለእድገት ማሰብ ነው። ለክብረት ራስ ለመቻል ለበላይነት መዘጋጀት፣ መመካከር ውጤቱ ፍሬው ይሄ ነው። ስለዚህም ዛሬ እዚህ የተሰበሰባችሁት የመንግስት አካላቶች፣ መሪዎቻችን፣ ተውጭ የመጣችሁት ወንድሞቻችን፣ እህቶቻችን ከፍ ያለ ነገር የሚጠበቅባችሁ ጉዳይ አለ። ምንድነው የሚጠበቀው? ተገናኘን፣ ተዋወቅን፣ ተመካከርን፣ በሄድንበት ሀገር በተመለስንበት ሁሉ ስለ አንድነት እንድንሰብክ፣ ስለ ሰላም እንድንሰብክ፣ ስለ እድገት እንድንሰብክ፣ ስለ ሰላም እንድንሰብክ፣ አንድነታችንን እንድናጠናክር፣ ልማታችንን እንድናቻኩል፣ ራሳችንን እንድንችል፣ ህዝባችን ተክጀላ ሸለቆ እንዲወጣ መጣር መታገል አለብን። አደራ አደራ፣ ይህን ተግባር ላይ እንድታውሉት ለማለት በሃይማኖት አባትነቴ ለማስተላለፍ እፈልጋለሁ። ዛሬ እንደምታዩት ወንድሞቻችን፣ እህቶቻችን እንዲሁም መሪዎቻችን የተከበራችሁት ባልፎ በአንዳንድ ቦታ ችግር እየተፈጠረ ነው። የሰው ልጅ በመሰረቱ ወንድማማች እህትማማች ነው። ወንድማማችነት ቀርቶ እህትማማችነት ቀርቶ የንጹሐን ደም እየፈሰሰ ሰው ሰውን እየገደለ የሰውነት ጠባይ ቀርቶ ወደ አውሬ ጠባይነት ወደ እንስሳ ጠባይነት እየተመለሰ የሰው ልጅ በሚያሳዝን ሁኔታ በሚያስገርም በሚያስጨንቅ ጸባይ ላይ እንደሚገኝ ለእናንተም ስውር አይደለም፣ ለዓለማትም ስውር አይደለም። የእኛ ብቻ ሳይሆን ዓለም በአጠቃላይ የሰውነትን ጠባይ እየተወ ወደ እንስሳነት ጠባይ እየተለወጠ አይሰሩ እየሰራ፣ የማይገባ እየሰራ፣ የማይጠቅም እየሰራ፣ ለአገር የማይጠቅም፣ ለመንግስት የማይጠቅም፣ ለህዝብ የማይጠቅም ተግባራት እየተከናወነ እናያለን፣ እንሰማለን። ይሄ ደግሞ ለአገርም አይጠቅም፣ ለመንግስትም አይጠቅም፣ ለህዝብም አይጠቅም፣ ለሃይማኖትም አይጠቅም፣ ለእድገትም አይጠቅም።
በአጠቃላይ ሴቱ፣ ወንዱ፣ ወጣቱ፣ አዛውንቱ፣ መሪው፣ ተመሪው፣ ወላጆች፣ ልጆች፣ አስተማሪዎች፣ ተማሪዎች በአጠቃላይ በአንድ እጅ ሁነን ልናወግዘው ይገባል እላለሁኝ። ልናወግዘውም የሚገባ ቆሻሻ ተግባር ነው። ስለዚህ አሁን ትናንትና እንደሰማችሁት እንደሰማነው በጎንደር አካባቢ የተከሰተ አለ። ደግሞ በትግራይና በአምሃራ መካከል ታለው የባሰ፣ እንደይሁም በኦሮሚያ ታለው የባሰ ወንድማማችና እህትማማች፣ እኛ ክርስትናና እስልምና፣ ክርስቲያኖችና ሙስሊሞች የምናቀው ወንድማማችነትን፣ እህትማማችነትን፣ መከባበር፣ መተዛዘን፣ በሐዘንም ሆነ በደስታ፣ በሰርግም ሆነ በሞት ስንተባበር ነው እንጂ የሚያምርብን። የምናውቀው አገራችንን ያደግንበት በጠብ፣ ደም በማፍሰስ፣ ንጹሐን በመግደል፣ በማፈናቀል እንዳልሆነ የምታውቁ አውቃችኋል። ያልደረሳችሁ ምናልባት ደግሞ ወሬው ደርሷችኋል፣ ታሪኩ ደርሷችኋል። አሁንም ወደዛው ወደ ጠባያችን፣ ወደ መመካከር፣ ወደ መከባበር፣ ወደ መተዛዘን፣ የበላያችንን ወደ ማክበር፣ ለበታቻችንን ወደ ማዘን፣ የጓደኛችንን መብት ወደ መጠበቅ እንድንመለስ አደራ እላለሁ። የሃይማኖት ባልተቤት፣ የሃይማኖት መሪዎች በሃይማኖታችሁ ይሁንባችሁ። ባለስልጣኖች አላህ በሰጣችሁ ስልጣን ይሁንባችሁ። ሀብታሞች አላህ በሰጣችሁ ጸጋ እንለምናችኋለን። ተማሪዎች፣ አስተማሪዎች አላህ በሰጣችሁ አሚሮ እንጠይቃችኋለን። ወደ ሰላም እንመለስ፣ ወደ ልማት እንመለስ፣ ወደ አንድነት እንመለስ። ድህነት መጥፎ ነው። ተሰው በታች ያረጋል፣ ከጃይ ያረጋል። ከጃይ መብት የለውም። ሃይማኖቱን አያስከብር፣ አገሩን አያስከብር፣ ራሱን አያስከብርምና ወደዛው እንድንመለስ አደራ እላለሁ። እንኳን ለዛሬ መገናኘት ይህን የቀደረልን የሰጠን ጌታ አመሰግናለሁ።
ቤተሰቦቻቸው ጋር መጥተው ኢድን እንዲያከብሩ፣ በጋራ የሆነ አለኝታነታቸውን እንዲያሳዩ፣ ሁሉም ዜጋ የአገሩ አምባሳደር ነው። አገሩ ላይ ያለውን ቦታው በመገኘት የራሱን ድርሻ በመወጣት ከወገኑ ጎን በመቆም ችግሩም አብሮ በማሳለፍ ደስታውን በጋራ በመካፈል ይሄ የእኛነታችን መገለጫ የሆነውን ተግባር ለመፈጸም እዚህ መሰባሰባችን አሁንም ምንጊዜም ቢሆን የሚመጡብንን ችግሮቻችንን ማለፍ እንደምንችል የሚያሳይ ትልቅ የሆነ መነሻ ሀሳብ እንደሆነ እናያለን። እንግዲህ እኔ እንደ እስልምና አስተምህሮት ሁልጊዜ እስልምና ሲነሳ ኢትዮጵያን አለማንሳት አይቻልም። እስልምና ሲነሳ ከኢትዮጵያ ውጭ መገለጽ አይችልም። በእስልምና አስተምህሮት ውስጥ እስልምና ለፈተና በወደቀበት ጊዜ ውስጥ ይሄንን ትልቅ ጥገኝነት ወይም ደግሞ የእምነት ነጻነትን መሰረት አድርጎ ለእስልምና ዛሬ ላለበት ደረጃ ለመድረስ ኃላፊነታቸውን ከተወጡ ትልቁን ድርሻ ከያዙት ኢትዮጵያ ትልቁ ቦታ አላት። ይህንን ታሪካዊ ኃላፊነት የያዘች ሀገር እንግዲህ ምናልባት የእስልምና ሁለተኛ የተቀደሰ ቦታ ተብሎ የሚጠቀሰው መዲና ነው። ከመዲና በፊት በ7 ዓመት ኢትዮጵያ ላይ እስልምና ቀድሞ መጥቷል። በእምነት ነጻነታቸው አገራቸው ላይ የተገፉ ሰዎች እዚች ሀገር ላይ በነጻነት እምነታቸውን exercise እንዲያደርጉ ተደርገዋል። በዘመኑ የነበሩት ንጉስ ሙስሊም ሆነው ሳይሆን ባላቸው የኢትዮጵያዊነት ማንነት በነቢዩ አንደበት ምስክር የተሰጣቸው የእውነትና የፍትህ ምድር የፍትህ ባላባት የሆኑ ታላቅ ንጉስ እንደነበሩ ተገልጿል። የኢትዮጵያዊ ማንነታችን ዛሬም አለ ብለን እናስባለን። የዛ መገለጫ ማሳያ ነው። እንግዲህ ይህንን ተግባር የፈጸሙ ታላቅ አገር የያዝን ሰዎች በሀገራችን ላይ በተለያዩ ጊዜያቶች የሚፈጠሩብንን ፈተናዎቻችንን በጋራ መሻገር እንደምንችል፣ አይደለም ለራሳችን ለሌሎች መትረፍ እንደምንችል ማሳያ ነው። የዓለም ሙስሊሞች ለኢትዮጵያ ዕዳ አለባቸው ብለን እናምናለን። ሁልጊዜ እስልምና ሲታሰብ እስልምናን ከሙአዚኑ ቢላል ውጭ መለየት፣ ከእናታችን በረካ ኡሙ አይመን ነቢዩን ከእናታቸው ቀጥላ እናት የሆነቻቸውን ሴት ውጭ ማሰብ አይቻልም። እነዚህ ሁለት እንቁና ፈርጥ የሆኑ ኢትዮጵያውያን ከፊት ቀድመው ነው በእስልምና ታሪክ ውስጥ ትልቅ ድርሻ ያላት ሀገር ይህንን ትልቅ ኃላፊነት የወሰደችው። ይህንን ታሪክ ሳነሳ ዛሬ ምናልባት ዜጎቻችን በተለያየ ፈተናና መከራ ውስጥ ሳኡዲ ላይ ስናይ እቺ ባለውለት ሀገር የሚገባት ይህ አይደለም፣ በሁሉም ቦታዎች ላይ ዓለመል እስላም ላይ በእስላሙ ዓለም ላይ ትልቅ ክብር አላት። እንግዲህ ይህንን ታሪካችንን እኛ ለጎረቤት ሀገሮቻችን ለሚያውቁን ለምናውቃቸው የማስተዋወቅ የመሸጥ የሁሉም ኢትዮጵያውያን ኃላፊነትና ግዴታ ነው ብለን እናምናለን። ምናልባት ኢድ እስከ ኢዱ ጥሪ አንዱ ከሚያሳካው የአብሮነት፣ የመከባበር፣ የመተሳሰብ፣ የጋራ የሆነ በውጭም በውስጥም የሚመጡብንን ፈተናዎች አብረን እንደምንወጣ ከማሳየቱ ባለፈ ታሪካችንን የምናድስበት፣ ትልቅ መልእክት የምናስተላልፍበት፣ እነዚህን እንቁ የሆኑ የታሪክ ባለውለታ የሆኑ ኢትዮጵያውያኖችን መሰረት እንዲኖራቸው የምናደርግበትና ለዓለም በትክክል ማንነታችንን የምንገልጽበት ትልቅ ማሳያ መድረክ ነው ብለን እናምናለን። ለዚህም ነው በዚህ ጥሪ ላይ ኢትዮጵያኖች ብቻ ሳይሆን የኢትዮጵያን ወዳጆች፣ በጎረቤት ሀገራቶቻችን የተለያየ በእስልምና ታሪክ ላይ ቦታ ያላቸው ሰዎች የዚህ የኢድ ጥሪ አካል እንዲሆኑ ጥሪ የተላለፈላቸው። ስለዚህ ዛሬ ይህንን ታላቅ ጥሪ አክብራችሁ የመጣችሁ ወገኖች፣ ወንድሞች፣ እህቶቻችን ሁሉ እንኳን ደህና መጣችሁ። በዚች ሀገር ላይ ኢድን በአማረ መልኩ እናሳልፋለን፣ ውብ የሆነ ጊዜ ይኖረናል ብለን እናምናለን። እንግዲህ በሂደቶች ውስጥ የሚፈጠሩ ፈተናዎች አሁንም እንደ ሀገር እያለፍንበት ያለ ነው። ትናንት የሰማናቸው አሳዛኝ ክስተቶች እኛነታችንን አሁንም በጋራ በመመካከር፣ በመነጋገር፣ በአብሮነትና እውቅና በመሰጣጠት ብቻ ካልሆነ በስተቀር እዚች ሀገር ላይ የተሻለ ነገር መፍጠር እንደማንችል ማሳያዎቻችን ነው። የቤት ስራዎቻችንም አሁን እንደሚቀሩ፣ የሃይማኖት አባቶች ኃላፊነት፣ የሀገር ሽማግሌዎች ግዴታ፣ የመንግስት ኃላፊዎች ወርደው መስራት የሚገባቸው መሆኑን ትብብራችን፣ አንድነታችን፣ ውጭም ውስጥም ያለነው አካላት ችግራችንን በጋራ በማረም ነጋችንን የተሻለ ለመስራት ትልቅ እድል ስለሆነ በአግባብ እንድንጠቀምበት ነው መልእክቴን የማስተላልፈው።